በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንኳን ለሕፃኑ ቅዱስ ቂርቆስና ለእናታችን ለቅድስት ኢየሉጣ ዓመታዊ በዓል በሰላም አደረሰን አደረሳችሁ። አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። በእሳትና በውሃ መካከል አሳለፍከን ወደ ዕረፍትም አወጣኸን። መዝሙር 165 ከቁጥር 12። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። ቅዱስ ዳዊት በእሱ ዘመን ስለሆነለት ነገር የመሰከረው ቃል ሲሆን ትንቢቱ ግን ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ይህን ቃል የተናገረው አስቀድሞ በትንቢት መነጽር ተመልክቶ ቅዱሳን ወደፊት አሕዛብ ነገስታት ኢአማንያን ወደ እሳት ሲጥሏቸው እግዚአብሔር በዛ መካከል እንደሚያሳልፋቸው ከዛም ከማዕበሉ ከእሳቱ እንደሚያወጣቸው አስቀድሞ የተናገረው ትንቢት ነው። ጥር 15 ቀን የእናታችን የቅድስት ኢየሉጣና የሕፃኑ የቅዱስ ቂርቆስ ዓመታዊ በዓል የሚከበርበት ምክንያት ምንድን ነው ካል ታሪኩ እንዲህ ነው። እለእስክንድሮስ በነገሰ ጊዜ በሃይማኖታቸው ምክንያት በምዕመናን ላይ በየሀገሩ ስደት ደረሰባቸው ይላል። ስደት ሆነ፣ በየሀገሩ ስደት ሆነ። በዚህ ዘመን በዚህ ጊዜ ቅድስት ኢየሉጣ የ3 ዓመት ሕፃን ልጇን ሕፃኑ ቅዱስ ቂርቆስን ይዛ ከሮም ወደ ተርሴስ ተሰደደች ይላል። ከሮም ወዴት? ወደ ተርሴስ ተሰደደች። የቅዱስ ማቴዎስ ወንጌል ምዕራፍ 5 ከቁጥር 10 ላይ ስለ ጽድቅ የሚሰደዱ ብፁዓን ናቸው። ቅድስት ኢየሉጣ በሀገሯ ምንም ሳይቸግራት ሁሉ ነገር በቤቷ ሞልቶ ተርፎ ስለ ጽድቅ ግን ተሰደደች። ቅድስት ኢየሉጣ ስለ ጽድቅ ተሰደደች። በዚህ ጊዜም ሕፃኑን ቂርቆስን ይዛ ወደ ተርሴስ ተሰደደች። ንጉሱም ክርስቲያኖችን እያደነ ወደ ሸሹበት ሀገር ደርሶ በዛ በሄደችበት አገኛትና በሰራዊቶቹ አማካይነት ያዛት ይላል። ተያዘች። መኮንኑም ሀገርሽ የት ነው? ስምሽስ ማን ይባላል? ብሎ ኢየሉጣን ጠየቃት ይላል። ኢየሉጣም ሀገሬ አንጌቤን ዘሮም፣ ስሜ ክርስቲያን ነው፣ ከአንተ ሸሽቼ ብመጣ አገኘኝ አለችው ይላል። መኮንኑ መልሶ ለጣዖት ስገጅ፣ ስምሽንም ማን እንደሆነ በትክክል ግለጭ አላት። በዚህ ጊዜ ስሜ ኢየሉጣ ነው አለችና ለንጉሱ መለሰችለት። በዚህ ጊዜ ለአማልክት ሰዊ፣ እኔ ላቆሙት ምስል፣ እኔ ለማመልካቸው አማልክት መስዋዕትን አቅርቢ አላት። መስዋዕትን አቅርቢ። እሷም እውነትን ለማወቅ ከፈለግ ወደ መንደር ልከህ በመንደር የተውሁትኝ የ3 ዓመት ሕፃን ልጅ አለኝና እሱን አስመጣውና የማመልከው ማን እንደሆነ፣ እውነተኛ አምላክ ማን እንደሆነ፣ እውነተኛ ፈጣሪ ማን እንደሆነ እሱ ያ የ3 ዓመት ሕፃን ይንገርህ አለችው ይላል። በዚህ ጊዜ ወታደሮቹ ያንን ሕንፃ በመንደሩ ያለውን ኢየሉጣ ትታው በመንደሩ የመጣችውን ያንን የ3 ዓመት ሕፃን ንጉሱ ልኮ ቅዱስ ቂርቆስን አገኘውና አመጡለት። ሲመጣም አንተ ሕፃን መኑ ስመከ፣ ማን ትባላለህ አለው። ሕፃኑ ቂርቆስም ከምንጭ ከማይጠፋ ውሃ የተገኘው እኔ ክርስቲያን ነኝ፣ ክርስቲያን ነው የሚባለው ብሎ ለመኮንኑ መልሰለት ይላል። በዚህ ጊዜ መኮንኑ ትክክለኛ ስምን ተናገር፣ እንዳትሞት ስምህን በትክክል ንገረኝ አለው። በዚህ ጊዜ ስሜ አንተ ትክክለኛ ስሜን ከሆነ የምትጠይቀኝ እናቴ ነግሬሃለሁ፣ እናቴ ግን ቂርቆስ ትለኛለች አለው። መኮንኑም ስታድግ ሹመት ሽልማት እሰጥሃለሁ፣ በወርቅ በብር አከብርሃለሁ፣ ለአማልክት እኔ ለማመልካቸው ለጣዖታት ስገድ አለው ይላል። በዚህ ጊዜ ሕፃኑ ቂርቆስ ያ የ3 ዓመት ሕፃን ምንም የማያውቀው ረሐቅ እምኔየ ላእኩ ለሰይጣን ወጸራ ለጽድቅ፣ የሰይጣን ወዳጅ የበጎ ስራ ጠላት ዘወር በል ከኔ ብሎ ሕፃኑ ቂርቆስ ያንን ንጉሱን ገሰጸው ይላል። ገሰጸው። ሕፃኑ ንጉሱን ገሰጸው። ንጉሱ ተናደደና ሰራዊቶችን ወታደሮችን አዞ በዛም ተናዶ ቆዳውን አስገፈፈው ይላል። ያንን ሕፃን ምንም የማያውቅ የ3 ዓመት ሕፃን ይህን ስለተናገረው ብቻ ቆዳውን አስገፈፈው። እንደገናም በእናቱና በእሱ በአፍንጫቸው ላይ ሰናፍጭ እንዲጨምሩ ለእስክንድሮስ ንጉሱ አደረገ ይላል። ሰናፍጭ እንዲጨምሩባቸው አደረገ። ይህ ብቻ አይደለም፣ 14 ችንካሮችን አሰርቶ፣ 14 ችንካሮች አሰርቶ በእሳት አግሎ ሰባቱን በኢየሉጣ ሰባቱን በሕፃኑ በቂርቆስ እንዲቸነክሯቸው አዘዘ ይላል። ያን ጊዜ ሕፃኑ ቂርቆስ ዓይኑን፣ ጆሮውን፣ አፍንጫውን፣ አፉን፣ ልቡን ቸነከሩት። ሕፃኑን ቂርቆስ ያ የ3 ዓመት ሕፃን ስለ ኢየሱስ ክርስቶስ ስለመሰከረ፣ ስለ ኢየሱስ ክርስቶስ እውነተኛ አምላክነት አንተ የምታመልከው እውነተኛ አምላክ አይደለም ብሎ ለንጉሱ ስለተናገረ ያን ሕፃን በሰባት ችንካር ጆሮውን፣ አፍንጫውን፣ አፉን፣ ልቡን ቸነከሩት። ለእናቱም ለቅድስት ኢየሉጣ እንዲሁ አደረጉ። እግዚአብሔር አምላካችን እንዲበረቱ አደረጋቸው፣ ጤነኛም እንዲሆኑ አደረጋቸው። ከዚህ በኋላ ሕፃኑና እናቱ ይህን አድርጎባቸው ምንም እንዳልሆኑ ባወቀ ጊዜ ከዚህ በኋላ ዓይንን የሚያወልቅ፣ አንገትን የሚሰብር፣ አፍንጫን የሚበሳ፣ ምላስን የሚቆርጥ፣ ጉልበትን የሚሰብር ይህን የመሳሰሉ የስቃይ መሳሪያዎችን አሰርቶ በጽኑ ስቃይ እንዲሰቃዩ አደረጋቸው ይላል። በጽኑ ስቃይ እንዲሰቃዩ ያደረጋቸው ስለ ጽድቅ ብለው፣ ስለ ጽድቅ ብለው ቅድስት ኢየሉጣና ሕፃኑ ቂርቆስ ይህን ሁሉ ይችሉ ነበር። አምላካችን እግዚአብሔርም ምንም እንዳልነካቸው እንደ አዲስ ምንም እንዳልተፈጠረ እያደረገ ከሚደርስባቸው መከራ ሁሉ ያድናቸው ነበር። በመጋዝ ቆራርጦ ጨው ጨምሮ ከቅባት ጋር ከጨው ጋር በብረት ምጣድ ቆላቸው። ጌታችንም እንደገና አስነሳቸው። እንደገና በብረት ጋን ውሃ አፍልቶ ሐምሌ 19 ላይ ታሪኩን ስንመለከት እንደምናገኘው ይህ ከሃዲ ይህ ኢአማኒ ንጉሥ ሐምሌ 19 በጋን በፈላ ውሃ ሕፃኑ ቅዱስ ቂርቆስና ቅድስት ኢየሉጣን ወደ ጋኑ እንዲጨምሯቸው አዘዘ ይላል። በዚያም ጊዜ ወታደሮቹ ሊጥሉ ሲወስዱ ሊጥሉ የወሰዷቸውን ወላፈኑ ገደላቸው ይላል። ነገር ግን የተማመኑበት የሚያመልኩት እግዚአብሔር ወደ ጋኑ ሲጥሏቸው ቅዱስ ቂርቆስና ቅድስት ኢየሉጣን ወደ ፈላው ውሃ ሲጥሏቸው ቅዱስ ገብርኤል በእግዚአብሔር ፍቃድ እንደ ዓይን ጥቅሻ ደርሶ እንደ ማለዳ ውርጭ አደረገላቸው ይላል። እንደ ማለዳ ውርጭ አደረገላቸው። ለዚህም እኮ ነው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት አኅለፍከነ አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት፣ በእሳትና በውሃ መካከል አሳለፍከን ወደ ዕረፍትም አመጣኸን ያለው፣ ወደ ዕረፍትም አመጣኸን ብሎ የተናገረው ለዚህም ነው። በዛ በፈላው ጋን ውስጥ ሲጨምሯቸው ቅዱስ ገብርኤል ተላከላቸው። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ፣ የእግዚአብሔር መልአክ በሚፈሩት በሚያከብሩት እግዚአብሔርን ትእዛዙን በሚጠብቁ ዙሪያ ይሰፍራል ተብሎ በነቢየ እግዚአብሔር በልበ አምላክ ዳዊት እንደተነገረው የእግዚአብሔር መልአክ እንደ ዓይን ጥቅሻ መጥቶ አዳናቸው ይላል። ንጉሱ ብዙ ስቃይን ካሰቃያቸው በኋላ፣ በብዙ ስቃይ ከተፈተኑ በኋላ፣ ከዚህ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተገልጾ ለሕፃኑ ቂርቆስ ምን እንዳደርግልህ፣ ሕፃኑ ቂርቆስ ምን እንዳደርግልህ ትፈልጋለህ? ምን ላድርግልህ አለው ይላል። መታሰቢያዬን ለሚያደርጉ፣ ቤተ ክርስቲያኔን ለሚሰራ፣ ዜና ተጋድሎዬን ለሚጽፍ፣ ለሚያጽፍ፣ ለሚያነብብ፣ መባን ለሚሰጥ፣ በቤተ ክርስቲያኔ ገብቶ ለሚጸልይ የልቦናውን ፍላጎት ስጠው ብሎ ኢየሱስ ክርስቶስ ለመነ ይላል። ኃጢአቱንም ይቅር በለው አለ። ስሜ በተጠራበት፣ ማየ ጸሎቴ በተረጨበት፣ ቤተ ክርስቲያኔ በተከለለበት የሰው በሽታ፣ የከብት እልቂት፣ የእህልና የውሃ ጥፋት አይሆንም ብሎ ወደ ኢየሱስ ክርስቶስ ለመነ ይላል። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የለመንኸውን ሁሉ እሰጥሃለሁ፣ እውነት እልሃለሁ ከእናቴ ከድንግል ማርያም ከመጥምቁ ከቅዱስ ዮሐንስ ከእኔ በቀር የሚበልጥ የለም። አልቦ ዘየዐብየከ ዘእንበለ ማርያም ወላዲትየ ዮሐንስ መጥምቅየ ወአነ ፈጣሪከ። ይህን ቃል ኪዳን ከተቀበለ በኋላ ጥር 15 ቀን፣ ይህን ቃል ኪዳን ከተቀበለ በኋላ ጥር 15 ቀን በእኩለ ሌሊት አንገቱን ተሰይፎ ከእናቱ ከቅድስት ኢየሉጣ ጋር አርፏል ማለት ነው። ጥር 15 ቀን የዕረፍታቸው መታሰቢያ ነው። የዕረፍታቸው መታሰቢያ ነው ማለት ነው። እናታችን ቅድስት ኢየሉጣና ሕፃኑ ቂርቆስ በዛ ጥር 15 ቀን በእኩለ ሌሊት አንገታቸውን በሰይፍ ተቆርጠው ያረፉበት ለቅዱስ ቂርቆስ ቃል ኪዳን ከሰጠው በኋላ የዕረፍታቸው መታሰቢያ ነው ማለት። ጥር 15 ቀን የዕረፍታቸው መታሰቢያ ነው ማለት። እንግዲህ በዚህ በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ በነቢይ ስም ነቢይን የሚቀበል የነቢይን ዋጋ ያገኛል፣ በጻድቁ ስም የጻድቅን የተቀበለ የጻድቁን ዋጋ ያገኛል የሚል ቃል ኪዳን ሰጥቷቸዋል። እኛ ሕፃኑ ቅዱስ ቂርቆስና እናታችን ቅድስት ኢየሉጣን የምናከብራቸው የእነሱ ዋጋ ለእነሱ የተሰጣቸውን ቃል ኪዳን የእነሱን በረከት ለማግኘት ነው። እንግዲህ ለእነሱን በረከት ለማግኘት ከእነሱ በረከት ለመሳተፍ እነሱ በበረከት እግዚአብሔር ስላከበራቸው እግዚአብሔር ከፍ ከፍ ስላደረጋቸው የእነሱ በረከት በሕይወታችን በቤታችን እንዲሞላልን የእነሱን በረከት በመሻት እናከብራቸዋለን፣ ከፍ ከፍ እናደርጋቸዋለን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእሳትና ከውሃ ከሚፈላው እሳት አድኗቸዋል። ነቢየ እግዚአብሔር ልበ አምላክ ዳዊት አኅለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን ብሎ የተናገረው ይህን ነውና ሰው በቻለው እግዚአብሔርን ያከብራል፣ ሰው በቻለው እግዚአብሔርን ያመሰግናልና ከነዚህ ቅዱሳን ታሪክ ብዙዎች ተምረው ስለ ጽድቅ መሰደድ እንዳለ፣ ስለ ጽድቅ መሞት እንደሚገባ፣ እግዚአብሔር ቅዱሳን ጻድቃንን እንዴት እንዳከበራቸውና የቅዱሳን ጻድቃን ምልጃቸው ለእኛ ለልጆቻቸው እንደሚተርፍ ብዙ ወንድሞቻችንና ብዙ እህቶቻችን እንዲረዱ፣ እንዲያውቁ፣ እንዲሁም ደግሞ ይህ አገልግሎት ከፍ እንዲልና በብዙዎች ዘንድ ተደራሽ እንዲሆን ይህን channel like፣ subscribe እና share እንድታደርጉ በእግዚአብሔር ስም ማሳሰብ እፈልጋለሁ። የሰማዕቱ የሕፃኑ የቅዱስ ቂርቆስና የእናቱ የሰማዕቷ የቅድስት ኢየሉጣ በረከታቸው የአምላካችን ቸርነቱ አይለየን፣ ይቆየን።